በዚህ ሁኔታ እያለን ቶማስ ስሜን ጠርቶ ተዋወቂው አለኝ። ቀና ብል ደራሲው አጠገቤ ቆሟል። በአንድ እግር ጫማ እንደቆምኩ ተዋወቅን። ተመስገን ይሄ ቶማስ የሚባል ገልቱ ይህችን እንኳ ጥሩ ነገር ይስራ ብዬ በውስጤ በስርዓት ሰላም ብሎኝ ትክ ብሎ እያየኝ ምን ጠፍቷችሁ ነው አለኝ። ጫማ አልኩ በእፍረት አንድ እግሬን እያሳየው። እግሬን እያየ እንኳን ጠፋ ይህን ቆንጆ እግር የማየት እድል ፈጠረልን። ለማንኛውም እቃ መፈለግ አይሆንልኝም፣ ግን እስቲ በፍለጋው ልሳተፍ አለና ወደ ወንበሩ ስር አጎነበሰ። ኧረ እኛ እንፈልገዋለን አልኩ ተሳቅቄ። አብሬው ጎንበስ ብዬ ቀና ላረገው እየሞከርኩ። ሰዎች ጉልበታቸውን ሊስሙ ያጎነበሱ ሰዎችን ትከሻቸውን ይዘው ቀና እንደሚያደርጓቸው አይነት ነገር ነበር ሙከራዬ። ኧረ ችግር የለውም አለና ትንሽ ቆይቶ ከተቀመጥኩበት 3 መደዳ አልፎ የወደቀ ጫማዬን አገኘው። እንደ ዋንጫ ከፍ አድርጎ እየሳቀ መጣና ጎንበስ ብሎ እግሬ ስር አስቀመጠልኝ። ሰዎች በእግራቸው እየገፉ ወደዚያ ወስደውት መሆን አለበት አለ። በዚያ እየተሳሳቅን ወደ ውጭ ወጥተን እንደቆምን አሁንም አይኑን ከኔ ላይ ሳይነቅል የሚገርም ጠይምነት አለኝ። አፈርኩ። ብዙ ሰው ከዚያ በፊት እንደዚያ ብሎኛል። የእሱ አስተያየት ግን ለምን የተለየ እንደመሰለኝ እስከ ዛሬ አልገባኝም። ፊቴን መስታወት ባየው ቁጥር ይሄ አስተያየቱ ነው የሚያቃጭልብኝ። ጠይምነቴን ሳስብ እሱ እንደ ግድግዳ የቀባኝ ይመስል እሱን ነው የማስታውሰው። በነገራችን ላይ አልተዋወቅንም አብርሃም አለና እጁን ለሰላምታ ዘረጋልኝ። ማህደረ ሰላም አልኩ እጁን እየጨበጥኩ። ሌላ አስገራሚ ነገር ብሎ ሳቀ። ምኑ አልኩ። ስምሽ ረዘመ? አዎ፣ ግን በጣም ነው ደስ የሚለው። የአባቴን ቀንሼልህ ነው። ተሳሳቅን። ለሁሉም ሰው የምለው ነበር። ሃይሚ በወሬያችን መሃል ጣልቃ ገብታ መጽሐፍህን አንብባ የአገር ጥያቄ ስታዘንብብኝ ራሱን ጠይቂው ብዬ አመጣኋት። በጣም ነው የወደደችው አለችው። እና ዛሬ ችሎት መቅረቤ ነዋ። ለምን በእኔ ግብዣ ቡና እየጠጣን አናወራም ታዲያ ብሎ ሁላችንም ተያይዘን እዚያው አካባቢ ያለ ካፌ ገባን። በግርምት አየዋለሁ። ቡና አዘዘ። ልክ እንደመጣለት በሚገርም ፍጥነት መጠጣት ጀመረ። እያወራን ሌላ ቡና አዘዘ እና ሶስተኛ ቡና ሲያዝ ሳላስበው ቀና ብዬ አየሁት። እሱም ቀና ብሎ አየኝ። አይኖቻችን ሲገጣጠሙ የማደርገው ነገር ጠፋኝ። የእፍረቴን ቡናው አልበዛም አልኩት። እየሳቀ ወደ አስተናጋጁ ዞረና በቃ ውሃ አምጣልኝ ቡናውን ተው አለ። እያንዳንዱን ቅጽበት አልረሳውም። የዚያን ቀን በሕይወቴ ደራሲ የሚባል ፍጥረት ጋር ተዋወቅኩ። ያው ሰው ናቸው። ከየት ነው የሚያመጡት ታሪኩን? ለምንድን ነው ብዙ ቡና የሚጠጣው? ሲጋራ ያጨስ ሲሆን እያልኩ አየዋለሁ። አልፎ አልፎ አይኖቻችን ይጋጫሉ። ሃይሚ፣ ቶማስ እና እሱ ስለ ግጥም ምናምን ሲያወሩ በየመሃሉ ተጫዋች ይለኛል። ስለ መጽሐፉ አላነሳንም። ቆይቶ እና ምን ትሰሪያለሽ ልገምት አለ። ገምት። ነርስ? አይ። ስራ አጥ ነርስ? እንዲህ ተሳሳቅን። Accountant auditor ነኝ አልኩት። ኦ ግምት ላይ ቀሽም ነኝ። አየሁህ እኮ። ረዘም ያለ ሳቅ። በቃ ለስህተቴ ቅጣት ቅዳሜ የግጥም ምሽት አለ፣ በእኔ ወጪ ልጋብዝሽ አለኝ። ግጥም አልወድም አልኩት። ሊሰጠኝ ከሆነ መጽሐፍ ውስጥ ያወጣውን የመግቢያ ትኬት ለሀይሚ ያቀበላትና ሌላ ትኬት አውጥቶ ባትወጂም ነይ ብሎ ሰጠኝ። ተሳሳቅን። ስትደርሽ ደውዪልኝ ብሎ ትኬቱ ላይ ስልኩን ጻፈልኝ። ለምን እንደሆነ እንጃ እንደ ሕፃን ልጅ ነበር ትሪት የሚያደርገኝ። አላስታውስም ሰዎች እንዲያናገሩብኝን ጊዜ። እንደዚያ ተዋወቅን። በዚያው ሰበብ መደዋወልና መገናኘት ጀመርን። የዚያች የካፌ የቡና ጠረን፣ የሰዎች ጫጫታ፣ በነጭ ድንክ የቡና ሲኒ ቡና አጠጣጡ፣ አስተያየቱ፣ እያንዳንዷ ድርጊት፣ ድምፅና ዝምታ ጭምር ነፍሴ ውስጥ ታትሞ ቀርቷል። ለመጀመሪያ ጊዜ ተቀጣጥረን የተገናኘን ጊዜ ጨንቆኝ ነበር። ወንድ ጋር ከስራ ጉዳይ ውጪ ስቀጣጠር የመጀመሪያዬ ነበር። ቀድሜው ደረስኩ። እንደደረሰ ሰላም ብሎኝ ተቀመጠና ካዘዝኩት ለስላሳ የኔን ብርጭቆ አንስቶ ተጎነጨ። ከዚያ ቡና አዘዘ። ይሄ ድርጊት ውስጤ የነበረውን መጨናነቅ ቀንሶ በጓደኝነት ስሜት እንዳወራው አድርጎኝ ነበር። አብርሃም ጋር እንዲህ ነበር ትውውቃችን። አልዋሽም፣ ጥሩ ልጅ ነበር። ነገሮች የት ላይና ምን ላይ እንደተበላሹ እስከ ዛሬ አይገባኝም። በብዙ ነገር ከተረባበሸ ህይወቴ የማርፈው እሱ ጋር ስሆን ብቻ ነበር። ለምንድን ነው ግን ህይወቴ እኔ ባልፈጠርኩት ረብሻ የተከበበ የሚሆነው? ደግሞ ክፋቱ ሁሉም ረብሻዎች በፍቅር፣ በደግነት፣ በትህትናና በበጎነት የተጠቀለሉ መሆናቸው ነበር። አቤት ያለፍኩባቸው ረብሻዎች መዓት! ረብሻ አንድ። ጋራዡ ስም የለውም። በቃ ጋራዡ ነው የሚባለው። ከቤታችን 100 ሜትር ያህል ቢርቅ ነው። ብዙ ጊዜ እዚህ ጋራዥ ሊጠገኑ የሚመጡ መኪናዎች የጋራዥ ጠባብ ቦታ ስለማይበቃቸው ቤታችን መስኮት ጥግ ድረስ ይሰፋሉ። ከነዚህ መኪናዎች የሚንጠባጠብ ዘይት፣ ግራሶና ነዳጅ ባጠቆረው ወዛም ቆሻሻ ሰፈር መኖር ቢለመድም የሚያስመርር ነገር ነበረው። የተለመደ ምሬት። ከዚህም በላይ ከጠዋት እስከ ማታ የከባድና ቀላል መኪና ሞተር ሲያጓራ፣ እንደ ማድ ቤት ጭስ የጠቆረ እንደ ደመና የነጣ የመኪና ጭስ አየሩን ሲሞላው፣ የተሰረጎደ የመኪና አካል እንዲቃና በመዶሻ ሲቀጠቀጥ፣ የብረት መበየጃና መቁረጫ ሲንጫረርና ሰፈሩ በሊድ ሽታ ሲቀርና የማያቋርጥ የመበየጃ ጨረር በርና መስኮት ተዘግቶ እንኳን በሆነ ቀዳዳ አልፎ እንደ ካሜራ ፍላሽ ሲንቦጎቦግ፣ በዚህ ሁሉ መሃል ነው ያደግኩት። ለምጄዋለሁ፣ ግን ያስመርረኛል። ወይም አብሬው እኖራለሁ፣ ግን አልለመድኩትም። እኔ እንጃ፣ በሕይወቴ ብዙ ምኞት አልነበረኝም። ቢያንስ ሰላምና ሙዚቃ ያለባት አንዲት ክፍል ቤት ነበር ምኞቴ። ከዚህ ውጭ ምኞቴ ብሶ እንደ ሰማይ ስትርቅብኝ አይገርምም? ባለጋራዡ አንዳንዴ ክፉኛ ይሟዘዛል እንጂ የተመሰከረለት ጥሩ ሰው ነው። ክፍሌ ይባላል። ኤርትራዊ ነው። ሰው ታመመ ከተባለ መኪናውን ከአምቡላንስ ቀድሞ ሆስፒታል የሚያደርስ፣ ሰርግ ከተባለ እንኳን የራሱን ሊሰሩ ጋራዥ የቆሙ መኪኖችን አሰልፎ የሚያደምቅ፣ የሰፈር ሰው ሁሉ የሚወደው ሰው ነው። በየዓመቱ ጥምቀት ሲከበር የሰፈራችን ታቦት የሚያልፍበትን መንገድ ከፍሎ የሚያጸዳው እሱ ነው። ያው የሚበዛው ቆሻሻ የራሱ ቢሆንም ታዲያ አብርሃም ጋር የተጣላን ሰሞን ጸብም ባይባል ወደ መጨረሻ አካባቢ በጭንቀት ልፈነዳ ስደርስ ፍቅር እንደ መኪና ጋራዥ ይጠገን ይመስል የሆንክትን ሁሉ ነገርኩት። አሰበ አሰበና እናስደብድበው ይሆን አለኝ። ሳቅ ያመለጠኝ። ምን ያስቅሻል? ጥርሳም፣ ይሄ ሸርሙጣ መቅመስ አለበት። ለመሆኑ ምንድነው ስራው? ደራሲ። ያው ሸርሙጣ ማለት እኮ ነው። አንቺ ስንት እያለ ምን አልከሰከሰሽ? እኔ ወርቅ እጅ ያለው ሜካኒክ እድርልሽ አልነበር? እውነቴን እኮ ነው። በዚህ ስታልፊ ስንት ሰራተኞቼ ናቸው አንቺን እያዩ አ ብለው ስራ የሚፈቱ ነበር። ሴቶች ስትባሉ ህዝብ መሀል ካለ ንብ መድረክ ላይ የሚዘል ዝንብ ትወዳላችሁ። ሚስቴም ጥላኝ የሄደችው እዚያ ከበሮ የሚደልቅ ዘፋኝ ወዳ ነው። ሽርምጣ ሆነ እንጂ ከበሮ ምን ይወደዳል? ደግሞ ደራሲ ትላለች። ሁለተኛ አጠገቡ እንዳትደርሺ። ሆሆ። በብስጭት የሚይዝ የሚጨብጠውን አጣ። ግን ምክሩን አልሰማሁትም። እዚህ ድረስ እየወደድኩት እየቀረብኩት ሰፈሬን ያስጠላኝ ረብሻ ግን ከዚህ ሰው ጋራዥ ነበር የሚመነጨው። እድሌ ይሁን ፍቅርና ረብሻ አንድ ላይ የሚሰጠኝ እንጃ። ረብሻ 2። ከሰርጋችን በኋላ ባለቤቴ ረፍቱን ጨርሶ ወደ አሜሪካ ሲመለስ ቤተሰቦቹ ቤት ነበር አስቀምጦኝ የሄደው። የሚያምር ትልቅ ግቢ፣ በአበቦች የተዋበ፣ ከዋናው ቪላ ነጠል ብሎ በሰርቪስ ስም የተሰራ ሌላ ባለ 3 ክፍል ቪላ ውስጥ ለብቻዬ ነው የምኖረው። ቤተሰቦቹ እናቱና ሁለት እህቶቹ ሲበዛ ጥሩ ሰዎች ነበሩ። ዋና ስራቸው እኔን መንከባከብ እስኪመስለኝ አፈር አይንካሽ ብለው ነበር የያዙኝ። ካገባሁ በኋላ ስራ አቁሜ ስለነበር ውሎዬ ቤት ነው። ምን ጎድሎ በየገጠሩ ትንከራተቻለሽ ብሎ ነበር ባሌ ስራዬን ያስቆመኝ። በዚያ ላይ ወደ አሜሪካ ለመሄድ ወዲያው process እንደሚጀምርልኝ ስለነገረኝ የጊዜ ጉዳይ እንጂ ስራ ማቆሜ አይቀርም በሚል የቤት እመቤት ሆንኩ። እውነቱን ለመናገር እኔም ወደ ውጭ መውጣት፣ ሰው ጋር መገናኘት በራሴ ምክንያት ጠልቼ ነበርና ስራዬን ማቆም አላስከፋኝም። ታዲያ በሰበብ አስባቡ እነሱ በፍጹም ቅንነት ብቸኝነት እንዳይሰማኝ በማሰብ እህቶቹ አሊያም እናቱ ከአጠገቤ አይጠፉም ነበር። በጭራሽ ብቻዬን መሆን አልቻልኩም። እሱም ባልከፋ ሰብሰብ ሲሉ በአንድም በሌላም መንገድ የሴት ልጅ ሙያ ስለሚሉት ነገር ሳያነሱ አያልፉም ማለት ዘበት ነበር። ስለ ጠላ መጥመቅ፣ ስለ ዶሮ ወጥ ጣዕም፣ ስለ እንጀራ አይን፣ ስለ ዳቦ ኩፍ ማለት፣ ስለ በርበሬ መቀንጠስ፣ ስለ ምናምን መደለዝ። ይሄ ትንሽ ሳያማረኝ አልቀረም። በተለይ የባለቤቴ እናት ከ20 ዓመት በፊት ሰው ቤት ሄደው ስለቀመሱት የማይረባ ዶሮ ወጥ ሳይቀር አንስተው ያማርራሉ። ሴት ልጅ እንዴት የእግዜር ዶሮ ወጥ መስራት ያቅታታል? አሁን ማን ይሙት ዶሮ እንደዚያ ይበለታል? ይላሉ በግርምት። ጉዶን አልሰሙ እላለሁ በውስጤ። ይህች ጥሩ ሴትዮ እንጀራ መጋገር አላውቅበትም ብላቸው ራሳቸውን ስተው የሚወድቁ ነው የሚመስለኝ። እጄን ታጥቤ ሲቀርብልኝ ከመብላት ባለፈ ዶሮ ይገንጠል ይፈጭ ግድ አይሰጠኝም ብላቸው ደግሞ በቀጣዩ ቀን ቀብር የምንውል ይመስለኛል። እውነቴን ነው። እኛ ቤት ምግብ በሕይወት ለመሰንበት ከመበላቱ ውጪ እንዲህ ትልቅ ርዕስ ሆኖ አያውቅም። ሰራተኞችን ጽጌም ብትሆን ከእናቴ ብትሻልም ምግብ ላይ ያን ያህል የምትደነቅ አልነበረችም። ምስኪን የገጠር ሴት ናት። ከተማ እንደገባች እኛ ቤት ተቀጠረች። የከተማ ምግብ የሚባለውን ሙያ እናቴ ናት እንዲህ ያሰለጠነቻት። ይህን ሳስብ ሳቅ ይቀድመኛል። ጓደኛዬ ሀይሚ እግር ጥሏት ስበላ ከደረሰች አንዴ ጎርሳ ትተወውና ከእናንተስ ቤት ምግብ የእኛ ቤት ረሃብ ይሻላል ትለኛለች። በተለይ በሰራተኛችን ጽጌ እንጀራ ሁልጊዜ እንደቀለደች ነው። ጽጌ እኮ እንጀራ ሆኖባት ነው እንጀራ የምትጋግረው ትልና እንስቃለን። የሆነ ሆኖ የባሌ ቤተሰቦች ከየት እንዳገኟት እንጃ በደህና ቀን የቀጠሩልኝ ሰራተኛ በዚህ ባለሙያ ቤተሰብ መካከል ከመዋረድ አድናኛለች። ይህንንም ችዬ ታዲያ በጣም ያማረረኝ ሲበዛ ሃይማኖተኛ መሆናቸው ነበር። ጠዋት ማታ ቤተክርስቲያን እንሂድ ንዝናዜያቸው ማቆሚያ የለውም። መጀመሪያ እማማ የባለቤቴ እናት የአይኔ አበባ ይሉኛል። እንዲያ ነው ሲጠሩኝ። አቤት ይሄ ስም ሲያስጠላኝ! የሆነ ሰው አምጥቶ እዚህ ግቢያቸው ውስጥ የተከለኝ ከትንሽ ጊዜ በኋላ የምጠወልግና ጠርገው የሚጥሉኝ የሆነ ከንቱ አበባ የሆንኩ መስሎ ነው የሚሰማኝ። ነገ የዓመቱ ሚካኤል ነው፣ በጠዋት ይቀሰቅሱሻል ልጆቹ፣ ቤተክርስቲያን እንሄዳለን። አይ እኔ አልሄድም እማማ። ደንገጥ ብለው አዩኝ። አደነጋገጣቸው ጾታዬ እኮ ወንድ ነው ያልኳቸው አይነት ነበር። ምን ነው ያውም ለክብረ በዓሉ ከቤተ ክርስቲያን የሚያስቀር? ድንገት የመጣልኝን ሰበብ ወረወርኩ። Period ላይ ነኝ። አልገባቸውም። ትልቋ ልጃቸው እየሳቀች ንጹሕ አይደለሁም ማለቷ ነው አለች። የዚያን ቀን በዚህ አለፍኩ። ከዚያ በኋላ የነበረው የየቀን ጥያቄ ግን ማቆሚያ አልነበረውም። ቤታቸው ውስጥ መንፈሳዊ መዝሙር ካልሆነ ምንም አይነት ዘፈን አይከፈትም። ሬዲዮ እንኳን ሲከፍቱ ሰምቼ አላውቅም። ታዲያ አፍ አውጥተው ባይናገሩትም እኔ ዘፈን ስከፍት ፊታቸው ላይ የማየው ግራ መጋባት ይረብሸኝ ነበር። የሆነ መብረቅ ላስመታቸው የተላኩ አይነት አይናቸው ማረፊያ ያጣል። ቀስ በቀስ የራሴን ፍላጎት ትቼ የእነሱን ለማክበር ከሙዚቃ እየራኩ ከመዝሙርም ሳልቀርብ ዝምታ ውስጥ እየተነከርኩ መጣሁ።
ይሄ ደግሞ ድብርቴን አባብሶት ግቢው እስር ቤት እስኪመስለኝ በጭንቀት ልሞት ደረስኩ። አንዳንዴ አባቴ ጋር ሄጄ አድር ነበር። በተለይ የባሌ እናት ይሄ ነገር ፈጽሞ ደስ አይላቸውም። ምንድን ነው ይሄ ሁሉ ነገር እላለሁ ለራሴ። ምን ውስጥ ነው የገባሁት? ታዲያ አባቴ ቤት ስሄድ እዚያ ሜክሲኮ ላፍቶ ላፍቶ የሚል የታክሲ ረዳት ጥሪ ማህደረ ሰላም ከሚለው ስሜ እኩል ይጎትተኛል። አምላክ ይርዳኝ ስንቴ ያልኩ። ረብሻ 3። የስልክ ሰው አይደለሁም። ሰው በስልክ 10 ደቂቃ ከሚያወራኝ በአካል ሙሉ ቀን ቢያወራኝ እመርጣለሁ። ባለቤቴ በየቀኑ አንዳንዴም 2ና 3 ጊዜ ከአሜሪካ ይደውልና ረጅም ሰዓት ሊያወራኝ ይሞክራል። ቀን፣ ሌሊት፣ ጠዋት፣ ማታ አይልም። ይገባኛል፣ ሚስቱ ነኝ። ሌላ የሚያገኝብኝ አማራጭ የለውም። ይናፍቅ ይሆናል፣ ግን ሁሉም ነገር ዞረብኝ። ስልክ አልወድም። ይህን ባህሪን የሚያውቁኝ ሁሉ ያውቃሉ። ውይ እሷና ስልክ ነው የሚባለው።
ሌሊት ከእንቅልፌ መንቃትም አልወድም። አባቴ እንኳን እኔ ከተኛሁ እንዳይቀሰቅሰኝ ቤት ውስጥ በጥፍሩ ነበር የሚራመደው። ረዘም ያለ ከተባለ ያውም የስራ ጉዳይ ከሆነ 10 ደቂቃ ካወራሁ ራስ ምታት ይጀምረኛል። ጓደኞቼ text ቢልኩልኝ እመርጣለሁ። የሆነ ጊዜ ባለቤቴ 1 ሰዓት ሙሉ ያወራኝ ቀን ሲዘጋው አለቀስኩ። ስቅስቅ ብዬ አለቀስኩ። ፊቴን የጋለ ጆሮዬን በቀዝቃዛ ፎጣ ሸፍኜ አለቀስኩ። ጩሂ ጩሂ አለኝ። እርግማን ነው ይሄ። ምንም ምንም በነፍስ በስጋ የሚቀራረብ ነገር የሌለን ሰዎች ምን አይነት ነገር ነው ያገናኘን? ባህሪው ጥሩ ይሁን አይሁን የራሱ ጉዳይ። ለምሳ ወጥቼ ነው ብሎ በደረቅ ሌሊት ይደውላል። አእምሮዬ ሌሊት ነውና ስለ ምሳ ማሰብ አይችልም። ባሌ በሌሊት ምሳ የሚበላ ፍጥረት ነው? አይ አሜሪካ የምሳ ሰዓት ነው እላለሁ ለራሴ። ይሁንና ከዚህ ሰዓት የሆነ ነገር እያላመጠ የሚያወራ ሰው በእንቅልፍ ልብ መስማት ያቅለሸልሻል።
ስልኬን ከዘጋሁ በቤት ስልክ ዋናው ቤት ደውሎ ደህና አይደለችም እንዴ ይላል። እየተንጋጉ መጥተው በደረቅ ሌሊት በሬን ያንጓጓሉ። የሩቅ ትዳር እርግማን ነው። ዝም ብሎ ሲያወራ ሬዲዮ ይመስለኛል። ስሜን የሚጠራ የሆነ ዜና አንባቢ ማህዬ የኔ ማር አጠራሩ ይዘጋኛል። የስጋን መራራቅ በወሬ ሊሞሉ መጣር እንዲያውም ሌላ ነገር ያምረዋል። በስልክ ስለ ሴክስ ማውራት ምናምን። በራሴ አዝናለሁ። በምርጫዬ ድድብና ራሴን ረግማለሁ። አዲስ አበባ የተቀመጠ የከሰል ፍም አሜሪካ በረዶ ላይ ተቀምጦ ሊሞቅ እንደሚታገል ሰው ምን ምስኪን አለ? እንዲህ አይነት ህይወት የእሱ ችግር አይደለም፣ ድድብናዬ ነው። ከአንድ አብርሃም ለመሸሽ አሜሪካ ድረስ መሮጥ ምንድን ነው? ፈረስ ጭኖ ጦር አሰልፎ አሳድደኝ። ቆይ ባላገባስ? እዚህ መስሪያ ቤቴ ስንት የሚመኙኝ ወንዶች ነበሩ። አንድ ወንድ ስለፈለገኝ ወይም ስለገፋኝ ስንት ሚሊየን ህዝብ የሚኖርባት አገሬን፣ ስራዬን፣ ፀሐይን፣ ሰፈሬን፣ ሜክሲኮን፣ አዲስ አበባዬን ትቼ መፈርጠጥ አልተጋነነም? ምን አይነት ፈሪ ብሆን ነው? አስባለሁ። ስለ አብርሽ አስባለሁ። ከፍተኛ በስልክ ያወራኝ ያውም ረጅሙ አሞኝ ሊጠይቀኝ የደወለ ጊዜ ነበር። 5 ደቂቃ ቢሆን ነው። ከ field ስመለስ ታመምኩ። በአጋጣሚ ሲደውል መታመሜን ነገርኩት። ሆስፒታል ሄድሽ? አልሄድኩም። ተዘጋጂና ጠብቂኝ፣ መጣሁ፣ እንሄዳለን። በቃ ትዕዛዝ ነበር። ሆስፒታል የማልወደው ልጅ ተዘጋጅቼ ጠበቅኩት። አብሬው መሄዴ ነበር ያስደሰተኝ። በኮንትራት ታክሲ መጣና ወሰደኝ። እንደዚያ ቀን ተደስቼ አላውቅም። ሁልጊዜ በታመምኩ ብዬ እስከመመኝ። ከእኔም የባሰ ስልክ የማይወድ ሰው ነበር። ምንድን ነው ግን ያላገባኝ? ወይስ የምፈልገውን ለማግኘት እንዴት መዋጋት እንደነበረብኝ አላወቅኩም? ሰላም ውልብ ሲል መቼም ሁሉም ሰው ለአፍታም ቢሆን ከዚህ ዓለም ሁካታ ራሱን የሚደብቅበት ቦታ ይኖረዋል። ይሄ ደግሞ ከሕፃንነታችን የሚጀምር የነጻነት ፍላጎት ሳይሆን አይቀርም። ለዚያ ሳይሆን ይቀራል ሕፃናት በየአልጋና ጠረጴዛ ስሩ የራሳቸውን ዓለም ፈጥረው ቁጭ የሚሉት። ባለቤቴ ዮናስ ከማያቋርጥ የወሬ ጎርፉ በአንዱ ስለ መርካቶ አውርቶኝ ነበር። አባቱ ሳይሞቱ በፊት መርካቶ የጣቃ መሸጫ ሱቅ ነበራቸው እና በዚያ የመርካቶ ሁካታ መሃል በእነዚያ የጫቃ ጨርቆች መጋረጃ ነገር ሰርቶ ውስጡ ይደበቅ ነበር። ሰላም ይሰማኝ የነበረው በእነዚያ ግርዶሾች ውስጥ ነበር ይላል። ነገሩ የልጅ ዕቃ ዕቃ ጨዋታ ይምሰል እንጂ ስሜቱ ይገባኛል። እነዚያ የጣቃ ግርዶሾች የኮንክሪት ግድግዳ አልነበሩም። እድሜያቸው አጭር ነበር። ወይ ይሸጣሉ አሊያም ተጠቅልለው ይደረደራሉ። ግን ለቅጽበት የሰጡት ሰላም እስካሁን ትዝታው ሆኗል። የአብርሽ ቤት ለእኔ እንደዚያ የጣቃ ጨርቅ ግርዶሽ ነበር። ለጊዜው ራሴን የጋረድኩበት ትዝታው የቀረ ግርዶሽ። አብሮነታችን ከምን እንደተሰራ ስላልገባኝ ነበር
ዘላለማዊ ካልሆነ ብዬ ችክ ያልኩት። ወይ እሱ በእኔ ውስጥ ተደብቆ ነበር፣ አሊያም እኔ በእሱ ውስጥ ተደብቄ ነበር። ዕቃቃው ፈረሰ ሲባል የእኔ ነፍስ የዕቃቃውን ሕግ ጥሳ ተነጫነጨች። ፍቅር ፍርታም አደረገኝ። በዚህ ሁሉ የህይወቴ ረብሻ መካከል በጣት የሚቆጠር የሰላም ጊዜ የነበረኝ እሱ ጋር እዚያ ቤት ነበርና ዛሬም ቢሆን በራሴ አልፈርድም። ለምንድን ነው ምንም በቀላሉ ሊደረግ የሚቻል ቀላል ነገር ሁሉ እሱ ሲያደርገው እንደ ትልቅ ታምር፣ እንደ ትልቅ ታሪክ ነፍሴ ውስጥ ታትሞ የሚቀረው? በእነዚያ 4 ዓመታት የማይረሱኝ፣ እስካሁን ሳስባቸው ልዩ ስሜት የሚሰጡኝ ጊዜያት ነበሩ። ጥቂት ናቸው፣ በጣም ጥቂት። የሆነ ቀን ሲደውልልኝ period ላይ መሆኔን ነገርኩት። Period ላይ ስሆን በተለይ የመጀመሪያዎቹ 2 ቀናት ስቃይ ነበሩ። እሱ ቤት ከሄድኩ የግድ አብረን መተኛት እንዳለብን አእምሮዬ አምኖ ነበርና period ላይ ከሆንሽማ ሌላ ጊዜ እንገናኛለን እንደሚለኝ ነበር ያሰብኩት። እና መምጣት አትችይም አለ ግራ ገብቶት። መምጣትማ እችላለሁ ግን ሳቀና ችግር የለም ነይና እዚህ አርፈሽ ተጫውተሽ ትሄጃለሽ። አሪፍ ምሳ ሰርቻለሁ፣ እንደምታውቂው ሙዚቃም አለ አለኝ። የዚያን ቀን ለምን እንደዚያ እንደተለማመጠኝ እላለሁ። ምናልባት የሆነ ብቸኝነት ተሰምቶት ይሆን አላውቅም። እቤቱ እንደደረስኩ ሻወር ወስጄ በቦርሳዬ የያዝኩትን ቢጃማ ለብሼ ጋደም አልኩ። የሚስትነት ስሜት እስከሚሰማኝ ተንከባከበኝ። ምሳ በላን፣ ሻይ አፈላልኝ። ከዚያ በፊት ህመሜ ጋር ከመታገል ውጪ ምንም አይነት ማስታገሻ መድኃኒት ወስጄ አላውቅም ነበር። ሄዶ ibuprofen የሚባል የህመም ማስታገሻ መድኃኒት ገዝቶልኝ መጣ። አጠገቤ ቁጭ ብሎ ስለ ጽሁፎቹ አዲስ እየጻፈ ስለነበረው መጽሐፍ አወራኝ። እንደዚያ ቀን ረዘም ላለ ጊዜ አውርቶኝ አያውቅም። ከምሳ ሰዓት ጀምሮ እስከ ምሽቱ 1 ሰዓት አካባቢ ከአጠገቤ አልራቀም። የተሰማኝ ምቾትና ሰላም እስካሁን ውስጤ አለ። እንዴት ውብ ስሜት ነበር! የዚያን ቀን እሱ ጋር ማደር ፈለግኩ። ሁልጊዜ ቤቱ ማደር እፈልግ ነበር። እሱ ግን በግልጽ ማሂ ሰላም፣ አብረሽኝ ብታድሪ በጣም ነው ደስ የሚለኝ፣ ግን ያላገባሽው ሰው ቤት በጭራሽ ማደር የለብሽም ይለኛል። ለምንድን ነው? ፍልስፍና ነው እላለሁ። ልትዩ ትችያለሽ። እንዲሁ የግል እምነቴ ነው። ለአንዳንድ ነገሮች ቦታ መተው አለብን። ለምሳሌ ለትዳር አብሮ ማደር ለትዳር መተው ያለበት ነገር ነው የሚል ጽኑ እምነት አለኝ። ቢያንስ ለትዳር ስናስብ ልንጓጓለት የሚገባ የሆነ አንድ ነገር መተው አለብን። ስናገባ ለመጀመሪያ ጊዜ አደረግነው የምንለው ነገር ቂላቂል ሀሳብ ይመስላል፣ ግን ለምን እንደሆነ እንጃ ማደር የሚባለውን ነገር በቀላሉ ማየት አልችልም ይለኛል። እኔ ግን ቀን አብረን ስንውል ካደረግነው የተለየ ሌሊት የሚፈጠር ምን ታምር ይኖራል እያልኩ ውስጤ በቅሬታ ይሞላል። እሱ ጋር ማደር እፈልግ ነበር።
የዚያን ቀን እንደዚያ በሰላም ውዬ በኮንትራት ታክሲ ወደ ረብሻ የተመለስኩ። በ4 ዓመታት ቆይታችን አንድም ቀን አብረን አድረን አናውቅም። ታዲያ ባለቤቴ ዮናስ ጋር ለመጀመሪያ ጊዜ ሐዋሳ አብረን ስናድር ያኔ ገና አልተጋባንም። በነገሮች ብረባበሽም እንደ ትልቅ ተአምር ነበር ያየሁት። እሱ ጋር ማደሬን ሳይሆን ወንድ ጋር ማደሬን። እንደዚህ የመሳሰሉ የሰላም ውልብታዎች እንደ ትልቅ ትዝታ በየቀኑ ለአእምሮ ይሞሉታል።
እንደ ጣቃ እየተተረተሩ የሚያልቁ ግርዶሾች። አረገዝኩ። በህይወት ቀልድ የለም፣ ህይወትም ቀልድ አታውቅም። የባልየው ሲገርመኝ ነፍስ አልባ ስጋዬ ውስጥ ሌላ ነፍስ አደረ። ካገባው ከዓመት በኋላ ነበር ያረገዝኩት። ያገባሁት ከሆነ ሰው ለመሸሽ እንደሆነው ሁሉ ያረገዝኩትም ይህን ሽሽቴን ሙሉ ያደርገዋል በሚል ስሌት ነበር። ባለቤቴ ከአሜሪካ ተመልሶ መጥቶ እኛ ጋር ወዲያ ወዲህ እያለ ሰርግና ምላሽ ሆኖለታል። በጣም ደስ ብሎ ስለነበር የሚይዝ የሚጨብጠውን አያውቅም። እኔ ግን ብዥ እያለብኝ ነበር። እንደ ሴቶቹ ጠዋት አላስመለሰኝም፣ ምግብ አልዘጋኝም። እንዲያውም በህይወቴ እንደዚያ ሰሞን በልቼ አላውቅም። በቃ ቁጭ ብዬ ያገኘሁትን ወደ አፌ መላክ ሆነ። እርግዝና ከሚለው ቀጥሎ አእምሮዬ ውስጥ የሚያቃጭለው ማስወረድ የሚል ቃል ነበር። ያስጠላኝ ብቸኛ ነገር ባሌና የቡና ሽታ ብቻ ነበር። ሳወራ ይደክመኛል በሚል ሰበብ ባሌ ጋር ለዛ ቢስ ማስመሰል የሞላው ወሬ ከማውራት ዳንኩ። እርግዝናው ምቾት አልሰጠኝም በሚል ሰበብ አልጋ ለየሁ። ለብቻዬ ሰፊ አልጋ ላይ ተኝቼ ያለመሳቀቅ ስለማፈቅረው ሰው ማሰብ፣ የማፈቅረውን ሰው መርገም፣ አንዳንዴም በሹክሹክታ ለብቻዬ ማውራት ጀመርኩ።
ደግሞ የክፋቱ ክፋት በመጀመሪያዎቹ የእርግዝናዬ ወራቶች መልሼ ለማሰብ እንኳን እስኪከብደኝ የማልቋቋመው የወሲብ ስሜት ይሰማኝ ነበር። ቤተሰብ የተረገዘው ልጅ ወንድ ነው ሴት እያለ ይነታረካል። አባቱን ይመስላል እናቱን እያለ ይተነብያል። ሲወለድ ሊያዩት ምን ስራ አስፈታቸው? ወንድ ይሁን ሴት፣ እኔን ይምሰል ይህንን አብሬ የምኖረውን ሰውዬ አሊያም ሰሞኑን በቴሌቪዥን የሚታዩትን ቬንዙዌላ የተባለች ሀገር ፕሬዝዳንት ግድ አይሰጠኝም እላለሁ ለብቻዬ። ለጊዜው እርግዝናዬ ደስ ያለኝ ለረጅም ጊዜ እረፍት ወስዶ ከአሜሪካ ከመጣው ከዚህ ባል ከተባለ ፍጥረት ፈቀቅ እንድል ስለረዳኝ ወይም እድል ስለሰጠኝ ነው። ጠልፎ በግዳጅ ያገባኝ ይመስል። ምን አይነት እናት እንደምሆን አላውቅም። ለምን እናት እንደምሆንም አላውቅም። ብዙ ጊዜ እርጉዝ መሆኔን እየረሳው ለእርጉዝ የማይገባ ነገር ሳደርግ ባሌ ይከለክለኛል። አይኑን እኔ ላይ ነበር። እርጉዝ ይሄን አታደርግም ያንን አታደርግም እያለ እና ለስለስ ብሎ ፀጉሬን እየደባበሰ አንዳንዴ ሰውነትሽ ዘና እንዲል ሴክስም ጥሩ ነው ይለኛል ነበር። ግን እዚያ የተረገመ ልጅ ጋር ቢሆን እንኳን ፀጉሬን ነክቶኝ ገና በአይኑ ሲያየኝ ቀሚሴ በራሱ ጊዜ ተንሸራቶ ራቁቴን በተገኘው ነበር። ባሌ ጥሩ ሰው ነውና አይጋፋኝም። ያሳዝነኛል። ያለፍኩትን አያውቅም። እንደምጠላው አያውቅም። ሚስት አለኝ ትዳር አለኝ ብሎ ውቅያኖስ አቋርጦ የመጣ ምስኪን ፍጥረት። ሰውን የሚያስፈቅር መድኃኒት ቢኖር አሁኑኑ ውጪ ባፈቀርኩት ነበር። ፍቅር የሚባል የተረገመ ስሜት በውለታ አይመጣ በደግነት ምን አባቴ ላርገው። ወለድኩ ሴት ልጅ። ቀድሜ እኔ ያለቀስኩ። ምጡ ለራሴ ልጅ ሳይሆን ባል ለሚባለው ሰው የከፈልኩት ዋጋ መሰለኝ። ልክ መስሪያ ቤት ከሚከፈለኝ በላይ ከባድ ስራ እንዳሰሩኝ አይነት ስላገባኝ ብቻ ይህንን ሁሉ ዋጋ መክፈል ለምን አልኩ ለራሴ። ልጄን ሲያሳቅፉኝ የእውነት ከውስጤ ስለ መውጣቷ ተጠራጠርኩ። ግን አንጀቴ ተንሰፈሰፈ። ትዳር፣ ልጅ እንደ ቀልድ የተሳፈርኩበት የህይወት ጀልባ በቀስታ እየተንሳፈፈች እና እያንሳፈፈች ወደ ውቅያኖሱ መሃል የወሰደችኝ ከምወደው የብስ ብቆምበት ከምተማመንበት ብዙ አበባና ፍቅር ካለበት ምድር ያራቀችኝ መሰለችኝ። ወይስ ህይወት ውቅያኖሱ ናት? ትዳር መሆን አለበት ጀልባው። ባሌ ልጃችንን በጉጉት እያየ በላብ የረሰረሰ ግንባሬን ይስመኛል። አሁን ደግሞ ምን ይሁን ነው እላለሁ።
እንዴት የምታምር ልጅ ናት ይላሉ። ገና እንኳን ምናምኗ ያልታጠበ ሉጫ ፀጉሯ አናቷ ላይ የተለጠፈ አስፈሪ ፍጡር። ስታለቅስ የሚበዛውን የፊቷን ክፍል አፏ ይሸፍነዋል። አፍንጫ፣ ዓይን ሳይሆን ትልቅ አፍ ያላት ፍጥረት። ሲያሳቅፉኝ ግን ተንሰፈሰፍኩ። ያኔውኑ ነፍሴ ውስጥ ልጅ የሚባል ነገር ታተመ። እንባዬን ማቆም አልቻልኩም። እንቅልፍ ወሰደኝ። ሰመመን እና በሐሳቤ ደሜ ሳይደርቅ ያ የተረገመ ልጄ ወዳለበት ወደ ነበረበት በረርኩ። ላፍቶ ቸልተኛ ፊቱ ፊት ልጄን አቅፌ ቆምኩ። ርግማን ነው። ባለቤቴ ከስሬ አይጠፋም። አባባ የኔ ምስኪን አባት ልክ እንደ እናት ልወልድ ሆስፒታል ከገባሁበት ቅጽበት ጀምሮ አልተለየኝም። ከወለድኩ በኋላ አባባ ሰው ጉድ እንዳይል አፍኖት እንጂ እምባ ሲተናነቀው ታዝቤ ነበር። በጣም ነው ደስ ያለው። በኋላ ነው የገባኝ ልጄ ከእኔም ሆነ ከባለቤቴ አንዲት ዘለላ ፀጉር ሳትይዝ እናቴን መስላ ቁጭ አለች። እናቴን ወለድኩ ብል በትክክል ይገልጸዋል። የጥቁር ቆንጆ። ይሄ እኔንም ገረመኝ። አባባ በቀስታ ሰላምዬን ቁጭ አለ። አይኖቼን ጨፍኜ በሰመመን ወደ ኋላ ተጓዝኩ። ወደ ኋላ። እናትሽ የት ሄደች? እናቴ ቆንጆ፣ ዘናጭ፣ ሳቂታና ደስተኛ ሴት ነበረች። በዚያ እድሜ እንደዚያ ነበር የማስበው። በጥቁር ቆዳዋ ላይ የሚያምሩ ነጫጭ ጥርሶቿ ያስደነግጣሉ። እንደ ወንዝ ድንጋይ ለስላሳና ጽድት ያለ ወደ ጥቁረት የሚወስደው ቆዳ አላት። ሌሎች ሰዎች ጋር ስትቆም ረዥም ቁመቷ የተለየ ሞገስ የሚሰጣት ቆንጆ ሴት። ሶስት ልጅ ወልዳ ንክች ያላለ ውበት፣ አዲስ የወጣ ዘፈን የማያመልጣት፣ ፓናሶኒክ ቴፓችን ከጠዋት እስከ ማታ ካልተከፈተ የሚጨንቃት፣ እኔና ሁለት ታናሽ ወንድሞቼ ምንም እናውራት ምን እስቲ ልቤን አታንሸራቱኝ፣ ሂዱ ለአባታችሁ ንገሩት የምትል፣ ከዘፈን ሌላ እኛም መስማት የሚደክማት፣ ሙሉ ቀን ስንዘፍን ብንውል በፈገግታ የምትመለከተን እናት ነበረች። እናቴን ለመቅረብ በ8 ዓመቴ እዚያ ፓናሶኒክ ቴፕ ስር ራሴን ደቅኜ ያልሸመደድኩት የዘፈን ግጥም አልነበረም። ዘፈን ወደ እናቴ መድረሻ ድልድይ ነበር። ውይ የድምጿ ማማር ደግሞ ትልና የቀለበት መዓት በደረደረችባቸው ለስላሳ ጣቶቿ ጉንጬን ይዛ ከንፈሬን ትስመኛለች። የእጇ ልስላሴ እስካሁን ይታወሰኛል። የእናት እጅ እንዴት እንደዚያ ይለሰልሳል! ተይ ይሄን ከንፈር መሳም ይላታል አባባ ደስ አይለውም። እንዴ ምን አለበት ትልና እንደገና ከንፈሬን ሟሟሟሟ እልህ በሚመስል አሳሳም። አባባ በቅሬታ ፊቱን ወደ ሌላ ቦታ ያዞራል። ወደ መስኮት፣ ወደ ወንድሞቼ፣ ወደሚያነበው ነገር፣ እዚያ ጥግ ላይ ወደ ተቀመጠው የሸክላ ሳህን እና ብርጭቆ፣ ወደ ታጨቀበት ትልቅ ቡፌ ወይም ወደ ላይ ወደ ኮርኒሱ። መከራከር አይወድም። የአባባ አይኖች ሲሸሹ እናቴ በድል አድራጊነት ድምጿን ከፍ አርጋ በጣም የምትወደውን ዘፈን ይላሉ እጁን እያንጎራጎረች የምትሰራውን ትሰራለች። ብዙ ጊዜ የምትሰራው በእስክሪብቶ ካሴት ማጠንጠን ነበር። አባባ ጋር ብዙ አያወሩም። ስልቹ ነበረች።
አባባን በተደጋጋሚ የምትጠይቀው ጥያቄ እስቲ እስክሪብቶ ስጠኝ የሚል ነበር። ካሴት ለማጠንጠን። እንዲያውም አባባ ከአባትነትም ከባልነትም በላይ የሆነ የእስክሪብቶ ማስቀመጫ ዕቃ መስሎ ሳይታያት አይቀርም። እውነቱን ለመናገር ለእኛም ለልጆቿ ያን ያህል ፍቅር ነበራት ብዬ አላስብም። በተለይ እኔ እንደ እናት ልቀርባት የምደክመው ድካም አሁን ላይ ሳስታውሰው ያመኛል። እስካሁን በሕይወቴ የሚከተሉኝ ድክመቶች ከእርሷ ግዴለሽ ባህሪ የተፈለፈሉ ቫይረሶች ይመስሉኛል። ፈሪ፣ ግራ የምጋባ፣ ሰው አብዝቼ የምለማመጥ እና በራሴ የማልተማመን ነኝ። ሰዎች ሁሉ የሚሰለቹኝ፣ የማይወዱኝና የሚርቁኝ ይመስለኛል። ሁሉም የእርሷ ጦስ ነው። ለማሳበብ ሳይሆን ይሄ የተለማማጭነት ባህሪ ስሜቱ እሷን ለመቅረብ ከምታገልበት ስሜት ጋር አንድ አይነት ነው። ሰዎች ትንሽ ፊታቸውን ዞር ያደረጉብኝ ከመሰለኝ ጭንቀት ሊገለኝ ይደርሳል። ቤታችን የነበሩትንና እናቴ ጋር የተነሳናቸውን ፎቶዎች በሙሉ ተመልሼ ሳያቸው ወገቧን ለማቀፍ ተንጠራርቼ ትከሻዋ ላይ በመለማመጥ ተደግፌ እነዚያን ፎቶዎች ሳያቸው ያመኛል። አባባን የምወደውም እሱም ቢሆን እንደ አባት ስለቀረበኝ አልነበረም። እናቴን ለመቅረብ ልክ እንደኔ በአይኑ በንግግሩ የምትናገርና የምትሰራው ልክም ሆነ ስህተት በማዳነቅ ሊቀርባት ሲሞክር ሲለማመጥ ሳየው አሳዝኖኝ ሳይሆን አይቀርም። በቤታችን ቤሳቤስቲን ስሜት ከሌላት ስስታም ሴት የፍቅር ለማኞች ነበርን። ያቺን ሴት ለማስደሰት የማልፈነቅለው ድንጋይ አልነበረም። እሷ ግን ሁልጊዜ የመስኮታችንን መጋረጃ በትንሹ ከፈት አርጋ ወደ ውጭ መመልከት ነበር ስራዋ። ያንን መስኮት አብዝታ ነበር የምትወደው። በተለይ አባባ ከሌለ ቴፑን ድብልቅልቅ አርጋ ከፍታ በመስኮት 10 ጊዜ ወደ ውጭ ከማየት በቀር ስራ አልነበራትም። አባባም ቢሆን ባለፈች ባገደመች ቁጥር አይኗን ወደ መስኮት መወርወሯ አይቀርም ነበር። በመስኮት አስተያየቷ የሆነ የሚያጓጓ ነገር ነበረው። ለዚያም ሳይሆን አይቀርም ቁመቴ መስኮቱ ጋር ስለማይደርስ ወንበር ጎትቼ ያየችውን ለማየት ብዙ ጊዜ ሞክሬ ነበረው። ምንም የለም፣ ምንም ከዚያ አስቀያሚ ጋራዥ በስተቀር። እኛም ሆንን አባባ ምን እንብላ ምን እንልበስ ግድ የሌላት ሴት ነበረች። አልፎ አልፎ ሰራተኛችን ዘመድ ጥየቃ ብላ ስትሄድ እናቴ እየተማረረች ወደ ኩሽና ትገባለች። አንዱ ዕቃ ጠፋ ስትል ሌላውን ተደፋ እያለች ስታማርር ብዙ ሰዓት ቆይታ እህል ውሃ የማይል ነገር ሰርታ ብሉ ትለናለች። አንበላም። እንዲያውም እሷ ምግብ ስትሰራ የሚደፋው ይበዛል። ጓዳው ባልታጠበ ዕቃ ይሞላል። በዚያ ላይ ፊቷ በቁጣ ጥላው ነው የምትውለው። በሰራተኛ ነው ያደግነው። አብራን የኖረች እንደ እናት የምናያት ሰራተኛ ነበረችን። ታዲያ ደጋግሜ ምንም እንደሌለ ባረጋግጥም እናቴ በዚያ መስኮት ምንድን ነው የምታየው እያልኩ እጓጓ ነበር። እሷ ስትቆም ታይቶ እኔ ብቅ ስል የሚጠፋ አንዳች ተአምር ምንድን ነው? ቆይቶ በዕድሜ ከፍ ስል ነው ተክሌ ጋራዥ መኪና ሊያሰሩ የሚመጡ የከባድ መኪና ሹፌሮችን ትመለከት እንደነበር የገባኝ። በዚያ ዕድሜ እነዚያ ወንዶች ጋር የነበራት ነገር ባይገባኝም አንዳንዶቹ እቤታችን ድረስ መጥተው በመስኮት በኩል ያወሯትና ይሳሳቁ ነበር። ብዙ ጊዜ በሚያማምሩ የፕላስቲክ ማሸጊያዎች የታሸጉ ከረሜላና ቸኮሌቶች በብዛት ያመጡላት ነበር። ከጅቡቲ ነው ያመጣ ነው ሲሉ ስለምሰማ በዚያ ዕድሜ ጅቡቲ ከረሜላና ቸኮሌት የሚዘንብባት አገር ትመስለኝ ነበር። እናቴ ጣፋጭ ነገር በጣም ነበር የምትወደው። ቡና ጨምሮ መረር የሚል ነገርና የሚያቃጥል ምግብ ደግሞ በሩቁ ነው የምትሸሸው። ለዚያም ሳይሆን አይቀርም ቤታችን አልጫ ወጥ የሚዘወተረው። እኔም እስከ ዛሬ ቡና አልወድም። ያንን ሹፌሮቹ ያመጡላትን ጣፋጭ ለእኔም እያፈሰች ትሰጠኛለች። በቦርሳዬ ውስጥ እየደበኩ ትምህርት ቤት ወስድና ሀይሚ ጋር ሆዳችን ከበሮ እስከሚያክል እናሻምዳለን። አንዱ ሹፌር ያመጣው ሳይጋመስ ሌላው ስለሚያመጣ ያ የጣፋጭ ጎርፍ ዘላለም የሚያልቅ አይመስልም ነበር። በተለይ የማልረሳው ጥቁር እንቁ የሚላት ሰውዬ ነበር። የሸሚዙ ቁልፍ ተከፋፍቶ ደረቱ ላይ ችፍግ ያለ አስቀያሚ ፀጉሩ የሚታይ፣ በተራመደ ቁጥር እንደ ጸናጽል የሚንሿሿ ባለዘለበት ቡትስ ጫማ የሚያደርግ፣ ሁልጊዜ ቤታችን ካሉት ወንበሮች አባባ የሚወደውን ባለ ስፖንጅ ወንበር ታወጣለትና በር ላይ መስኮቱ ስር ይቀመጣል። እናቴ ወደ ቤት ትመለስና ከወገቧ በላይ በመስኮት ብቅ ብላ ገበያ እንደጠረረበት ባለሱቅ የመስኮቱን ደፍ ተደግፋ ድምፃቸውን ቀንሰው ያወራሉ፣ ይሳሳቃሉ። እንዲህ ሲያወሩ ታዲያ እቤት ሆኜ ከኋላዋ አያታለሁ። እግሯ አያርፍም። በነጠላ ጫማዋ ትጫወታለች። ሽፍን ጫማ ብታደርግ እንኳን የአንድ እግር ጫማዋን አውልቃ ብዙ ጊዜ ቀኟን እግሯ በጫማዋ ይጫወታል። ወይ በረዣዥምና በሚያማምሩ የእግሯ ጣቶች ምንጣፉ ላይ የማይታይ የሐሳብ ስዕል ትስላለች። ወይም በቀኝ እግሯ ጣቶች የግራ እግሯን ከተረከዟ ከፍ ብሎ እስከ ጉልበቷ ያለውን ክፍል ትነካካለች። እኔም ይሄ ነገር ለምዶብኝ እስከ ቅርብ ጊዜ ድረስ ቢሮዬም ይሁን ሌላ ቦታ ስቀመጥ ጫማዬን አወልቅ ነበር። ብዙ ባህሪዋ ሳልፈልግ ውስጤ ተቀምጦ ራሴን እንደሷ ሳደርግ የማገኝበት ጊዜ ነበር። ታዲያ ሁልጊዜ ወሬዋን ስትጨርስ የአንድ እግሯ ጫማ ስለሚጠፋት የታባቱ ገባ ትላለች በብስጭት። ልክ ጫማዋ የራሱ ነፍስ ኖሮት ሮጦ እንደጠፋ ወይም የሆነ ሰው እንደደበቀባት አይነት። እናቴ ከልቧ ስትስቅ የማያት እዚያ ሰውዬ ጋር ስታወራ ብቻ ነበር። ስለ ሰውየውም ስለ ወሬውም ሳይሆን ስለ ሳቋ ስል ሁልጊዜ ቢመጣ እመኝ ነበር። ያ ሰውዬ ከሄደ በኋላ ግን ድብርት ይጫጫናታል። እዚያ ሰውዬ ጋር እያወራች እኔም ሆንኩ ሰራተኛችን ወይም ታናናሽ ወንድሞቼ ካናገርናት እንደ እብድ ነበር የሚያደርጋት። አንድ ቀን ትምህርት ቤት ስታድጉ ምን መሆን ትፈልጋላችሁ ተብለን ተጠየቅን። ዶክተር አልኩ። ተጨበጨበልኝ። ለአባባም ስነግረው ደስ አለው። በቀጣዩ ቀን እናቴ ጀርባዋን ሰጥታኝ መስኮት ላይ እንደቆመች ሳድግ ዶክተር መሆን ነው የምፈልገው አልኳት። ጀርባዋን እንደሰጠችኝ በሰለቸ ድምፅ ምን ያደርግልሻል አለችኝ። ሰው ለመርዳት ያው ሲባል እንደሰማሁት። ድንገት ወደ እኔ ዞራ መጀመሪያ አንቺ ደስተኛ ሁኚ፣ ደስ ካላለሽ ሰው አትረጂም፣ እንዲያውም ለሰው ዕዳ ነው የምትሆኚው። ይልቅ በዚህ ድምፅሽ ጎበዝ ዘፋኝ ሁኚ። አታያቸውም እንዴ ሰው እንደሚወዳቸው እንደሚዘንጡ?
የማንም በሽተኛ ጋር ምን አዳረቀሽ? ሰው ከቀኑ ላያልፍ ዘፋኝ ሆኜ ዘፋኝ። በዚህ ውበትሽ ላይ ዘፋኝነት ሲጨመር ዘላለም መኖር ነው። ይህ ህዝብ እንደሆነ ስጋው ቢድን ልቡ አይድን። ምን ያደርግልሻል ዶክተር? አገሩን ቲቢና አባላዘር አላፈረሰው የህዝቡ ክፋት እንጂ። ክፋት በመርፌ አይድንም። ዘፋኝ ሁኚ፣ ቆንጆ ወንዳ ወንድ ወንድ አግቢ ብላኝ ወደ መስኮቱ ተመለሰች። ዘፋኝነት ነፍሴ ውስጥ ገባ። ከዚያ ጊዜ ጀምሮ የታመሙ ሰዎች ሁሉ ሆስፒታል ከመሄድ ይልቅ ሙዚቃ ቤት በር ላይ ቢቀመጡ የሚፈወሱና አልጋቸውን ተሸክመው የሚሄዱ ይመስለኝ ነበር። እንደዚያ ነበር ለዓመታት ኑሯችን። እንደዚያ ነበር የልጅነት ጊዜ ያለፈው። ታዲያ አንድ ቀን የአራተኛ ክፍል ትምህርቴን በአዲስ ሞራል በጀመርኩበት ዓመት ጥቅምት አጋማሽ ላይ እኔንና ሁለት ታናናሽ ወንድሞቼን ለአባቴና ለሰራተኛችን ትታን ጠፋች። ከልብሷና ተከምረው ከነበሩ የዘፈን ካሴቶች ውጪ ሌላ ነገር አልወሰደችም። የሄደች ቀን አባባ እቤት አልነበረም። እኔ ግን ነበርኩ። Assignment ተሰጥቶን የምግብ ጠረጴዛው ላይ ትልቅ ነጭ ወረቀት ዘርግቼ የአፍሪካ ካርታ ለመሳል እየታገልኩ ነበር። ልብሷንም ካሴቷንም እንዴት ከቤት እንዳወጣችው አላየሁም። መጨረሻ ላይ ግን ነጠላ ለብሳ ልክ ገበያ እንደምትሄድ መጣችና አጠገቤ ቆም ብላ የምሰራውን እያየች በችኮላ ምን እየሰራሽ ነው አለችኝ። ትምህርት ጋር በተያያዘ የምሰራውን ስትጠይቀኝ የዚያን ቀን የመጀመሪያዋ የመጨረሻዋም ነበር። የአፍሪካ ካርታ እየሳልኩ አልኩ ወደ ላይ አንጋጥጬ በደስታ እያየኋት። እንደ ደህና ነገር አፍሪካን ብላ ጎንበስ አለችና ድንገት ጉንጭና ጉንጬን ይዛ ሟ ሟ ያረገች ከንፈሬን አይኖቼን ሳመችኝ። ከወትሮ የተለየ የሽቶ ጠረን እንዳወደኝ እስከ ዛሬ አልረሳውም። እናም ከመሬት ተነስታ ስትስመኝ የተሰማኝ ደስታ እንደ ሽቶ ሁሉ የሆነ አስደሳች መዓዛ ነበረው። ምን ሰርቼ እንደሳመችኝ ግራ ገብቶኝ አንዴ እሷን አንዴ ዙሪያዬን ሳማትር ጽጌን ሰራተኛችንን ጠርታ ሹክሹክታ በሚመስል ድምፅ እንደነገርኩሽ አለቻት። ወደ ኋላ እንኳን አላየችም። ጎረቤት የሚጫወቱ ትናንሽ ወንድሞቼንም አልጠራቻቸውም። በቃ ወጥታ ሄደች። በጭራሽ እየጠፋች ነው ብዬ አላሰብኩም ነበር። ሰራተኛችን በመስኮት ቆማ ስትመለከት ቆይታ በረጅሙ ተነፈሰችና ወደ ጓዳ ገባች። በቃ ይሄው ነበር አጠፋፏ። እናትን ታህል ነገር እንደዚህ ነበር የሄደችው። ከሄደች በኋላ assignment ኤን እየሰራሁ ጮክ እያልኩ ስዘፍን ነበር እናቴ የምትወደውን ይላል ዶጁን። አባቴ በጣም ያፈቅራት ስለነበር ከሄደች በኋላ ሌላ ሴት አላገባም። የሰፈሩ ሰው የሚለው እንደዚያ ነው። የዚያን ቀን አምሽቶ ሲመጣ ግራና ቀኝ ተከምረው የነበሩ ካሴቶች ተወስደው ብቻውን ወደ ተቀመጠው ቴፕ እየተመለከተ እናትሽ የት ሄደች አለኝ። ምንም መልስ አልነበረኝም። ትከሻዬን ወደ ላይ ሰብቄ ዝም አልኩ። እናቴ ምን ጊዜም ድንገት ወጥታ ለሰዓታት ቆይታ የመመለስ ባህሪ ስለነበራት ለእኔ ምንም የተለየ ነገር አልነበረም። አባባ ከዚያም በፊት ከዚያም በኋላ ባልሰማሁት ጩኸት አንቺን እኮ ነው የማናግረው ብሎ ሲጮህብኝ በድንጋጤ የያዝኩት እርሳስ ከእጄ ላይ ረገፈ። ጽጌ ጩኸቱን ሰምታ እጇን ቀሚሷ ላይ እየጠራረገች ከውስጥ መጣችና የሆነ ወረቀት ሰጥታው እጎኔ ቁጢጥ ብላ አቀፈችኝ። አስተቃቀፏ ከሆነ አደጋ ግልገሏን የምትጠብቅ ነብር አይነት ነበር። አባባ ያቺን ወረቀት በችኮላ ከፍቶ ማንበብ ጀመረ። ጽሑፉ ብዙ አይመስለኝም። ወዲያው ነው አንብቦ የጨረሰው። እንደጨረሰ በረዥሙ ተንፍሶ ዝም አለ። በቃ ያ ደብዳቤ ምን እንደተጻፈበት እስከ ዛሬ አባባ ነግሮኝ አያውቅም። እኔም ጠይቄው አላውቅም።